እግዚአብሔርን መፈለግ በሚል ሐሳብ ትምህርት ጀምረናል። እንግዲህ እንቀጥላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ መነሻ አድርገን በሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 15 ያለውን የእግዚአብሔርን ቃል፣ እንደገና መዝሙር 24:6፣ እንዲሁም ደግሞ አሞጽ ምዕራፍ 5 ከቁጥር 4 እስከ 9 ያለውን የእግዚአብሔርን ቃል መነሻችን አድርገን ብዙ እያየን የተወሰኑ ነገሮችን ለማየት ይፈልገናል። ግን አንድ ሁል ጊዜ ይህን ትምህርት እስከምንጨርስ ባለው ጊዜ ደግሞ ይህን ትምህርት ከጨረስንም በኋላ ሁላችንም በልባችን ውስጥ አንድ ነገር እንድንይዝ እፈልጋለሁ። ሁሉም ሰው በልቡ ውስጥ አንድ ነገር እንዲያስብ፣ አንድ ነገር እንዲይዝልኝ እፈልጋለሁ እና comment ላይ እንድትጽፉልኝም የምጠይቃችሁ ነገር ስለምታስፈልገኝ እፈልግሃለሁ ብላችሁ ጻፉልኝ comment ላይ። ኢየሱስ ክርስቶስ ጌታ፣ እግዚአብሔር ሆይ ስለምታስፈልገኝ እፈልግሃለሁ ብላችሁ። ኢየሱስ ክርስቶስ ለዘላለም ጌታ። ያ እግዚአብሔር ሆይ ስለምታስፈልገኝ ምን እልሃለሁ? እፈልግሃለሁ። በቃ እግዚአብሔርን የምንፈልገው እኛ እግዚአብሔር ስለሚያስፈልገን እግዚአብሔርን እንፈልገዋለን። ኢየሱስ ጌታ። በቃ ለምንም purpose አይደለም። ሃሌሉያ። የሆነ ከእግዚአብሔር የሆነ ነገር ለማግኘት ብዬ እግዚአብሔርን አልፈልግም። ከእግዚአብሔር ለማግኘት እግዚአብሔርን ከምፈልግባቸው ይልቅ ራሱ እግዚአብሔር ስለሚያስፈልገኝ እግዚአብሔርን መፈለግ ከምንም በላይ ይበልጣል። ኢየሱስ ለዘላለም ጌታ። ስለዚህ እግዚአብሔርን የምንፈልገው ስለሚያስፈልገን ነው። እና ለምንድን ነው እግዚአብሔርን የምፈልገው የሚል ጥያቄ በልባችሁ ውስጥ ከተነሳላችሁ ወይም ደግሞ ጥያቄ ካለ ስለሚያስፈልገኝ ምን እለዋለሁ? እፈልገዋለሁ። ስለሚያስፈልገኝ፣ እግዚአብሔር ስለሚያስፈልገኝ እግዚአብሔርን እፈልጋለሁ። አለቀ በቃ። አሁን የሚያስፈልገን የእግዚአብሔር እጅ አይደለም። አሁን የሚያስፈልገን ከእግዚአብሔር የሆነ ነገር አይደለም። አሁን የሚያስፈልገን ራሱ እግዚአብሔር ነው። ከእጁም አይደለም፣ እጁም አይደለም፣ ከሱም አይደለም፣ ራሱ እግዚአብሔር ያስፈልገናል። በመጀመሪያ ደረጃ ሁሉም አማኝ የሆነ በጠቅላላ ይሄንን በልቡ ውስጥ፣ በአእምሮ ውስጥ፣ በነፍስና በመንፈስ ውስጥ ማስቀመጥ አለበት። ብትችሉ ብትችሉ አሰርታችሁ ሁሉ በቃ ብትፖስቱት ራሱ ደስ ይለኛል። እግዚአብሔርን የምፈልገው፣ እኔ እግዚአብሔርን የምፈልገው ስለሚያስፈልገኝ ነው። አለቀ። የሆነ ነገር ፈልጌ አይደለም እግዚአብሔርን የምፈልገው። አሜን። የሆነ ነገር ትላንትና አንድ ነገር አንስተናል። አብዛኛዎቻችን ብዙ ጊዜ እግዚአብሔርን የምንፈልገው መቼ ነው ካላችሁ፣ የሆነ ነገር በሕይወታችን ውስጥ በምንፈልግ ጊዜ ብዙ ነገራችን ወደዛ ይሄዳል አይደለም? የሆነ ነገር ስንፈልግ፣ የሆነ challenge ሲመጣ፣ የሆነ ተግዳሮት ሲመጣ፣ የሆነ ሰልፍ ሲመጣ፣ የሆነ መከራ ሲመጣ፣ የሆነ ነገር ሲመጣ ሆኖ ነበረ። ይሄኛው ዓመት ግን እንደዛ አይሆንም። እኛ challenge እግዚአብሔር እንድንፈልግ አያደርገንም። የትኛውን የምንፈልጋቸው ነገሮች እግዚአብሔርን እንድንፈልግ አያደርጉንም። እኛ እግዚአብሔርን የምንፈልገው ስለሚያስፈልገንና ስለሚያስፈልገን ብቻ። That's it። ኢየሱስ ጌታ። መያዝ ያለበት፣ መሰመር ያለበት፣ መቀመጥ ያለበት እሱ ነው። ኢየሱስ ክርስቶስ ለዘላለም ብርቱ ጌታ። ስለዚህ እግዚአብሔር ስለሚያስፈልገን እግዚአብሔርን እንፈልጋለን። ሁል ጊዜ በማለዳ ተነስታችሁ እግዚአብሔርን በመጸለይ በጸሎት ልትፈልጉ ስትሉ፣ እግዚአብሔርን በቃሉ ልትፈልጉ ስትሉ፣ እግዚአብሔርን በመታዘዝ ልትፈልጉ ስትሉ አንድ ነገር አስቡ። እኔ የምፈልግህ ስለምታስፈልገኝ ነው። ህልውናውን ስትፈልጉ ስለምታስፈልገኝ እፈልጋለሁ። ከሆነ ነገሬ ለመውጣት የሆነ ነገር ፈልጌ እግዚአብሔርን ምን አለ አልፈልገውም። እኔ እግዚአብሔርን የምፈልገው እግዚአብሔር ስለሚያስፈልገኝና ስለሚያስፈልገኝ። ኢየሱስ ክርስቶስ ለዘላለም ጌታ። So በዚህ ልብና በዚህ መንፈስ እግዚአብሔርን እንድንፈልግ ሁላችንም ይህን ትምህርት እንድንማር እጠይቃችኋለሁ። እግዚአብሔርን የምፈልገው ምን ስለሚለኝ ነው? ስለሚያስፈልገኝ ነው። እግዚአብሔር ይባረክ። So በሁለተኛ ዜና ምዕራፍ 15 ላይ ያለውን የእግዚአብሔርን ቃል ከ1 ጀምሮ እስከ 14 ያለው፣ እስከ 15 ያለው ላንብብላችሁ። እንዲህ ይላል። የእግዚአብሔርን መንፈስ በኦሬድ ልጅ በአዛርያስ ላይ ሆነ፣ አሳንም ሊገናኘው ወጣ። እንዲህም አለው፣ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል፣ ብትፈልጉትም ይገኝላችኋል። That's it። በቃ አለቀ። ሊገኝ የፈለገ እግዚአብሔር ነው፣ ፈልጉኝ እያለ ኢየሱስ ጌታ እና ብትፈልጉት ይገኝላችኋል።
ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ምን ይላል ነበሩ። Okay። ከዛ በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በምናቸው? በመከራቸው ጊዜ፣ በጭንቃቸው ጊዜ፣ በምጣቸው ጊዜ፣ የሆነ ሰልፍ challenge ተግዳሮት በበዛባቸው ጊዜ የእስራኤልን አምላክ እግዚአብሔርን ተመልሰው ምን አሉ? ፈለጉት። ከዛስ ምን አሉ? እሱም አለ አገኙት። ተመልሰው በፈለጉት ጊዜ ምን አሉት? አገኙት በለው። በፈለግነው ሁሉ ጊዜ እማናጣው እግዚአብሔር ነው። አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረውም። እሺ፣ በምድርም በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔርም በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር። ኢየሱስ ጌታ እና እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ ምን አይልም አይላላ። በርቱ እጃችሁም አይላላ። አሳም ይህንን ቃልና የነቢዩን የኦሬድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። እሺ፣ በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳና ብንያምን ሁሉ ከኤፍሬምና ከምናሴ ከስምዖንም መጥተው ከእነርሱ ጋር የተቀመጡትን ሰበሰበ። እሺ፣ አሳም በነገሰ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰዉ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። Wow! ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገዋታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው እረፍት ምን አላቸው ሰጣቸው እያለ የእግዚአብሔር ቃል ይናገራል። የሚፈለግ እግዚአብሔር ሰላም የሚሰጥ እግዚአብሔር ነው። ኢየሱስ ጌታ። ደግሞ እንደገና በአሞጽ መጽሐፍ ላይ ምዕራፍ 5 ከቁጥር 4 እስከ 9 እግዚአብሔርም ለእስራኤል ቤት እንዲህ ይላልና፣ እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ። አይገርም? እኔን ምን በሉ? ፈልጉ በሕይወትም ትኖራላችሁ። Okay። ነገር ግን ጌልጌላ ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለችና ቤቴልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤቴልም የሚያጠፋት ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ደገመው ማለት ፍርድን ፈልጉ ፍርድን ወደ እሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን የሞትን ጥላ ወደ ንጋት የሚለውጠውን ቀኑን በሌሊት የሚያጨልመውን የባህሩንም ውኆች ጠርቶ በምድር ፊት ላይ የሚያፈሳቸውን አምባውን እንዲፈርስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ፣ ስሙ እግዚአብሔር ነው። That's it። አለቀ። እንግዲህ እግዚአብሔር እየተናገረ ያለው እኔ ምን በሉ እያለ ነው? ፈልጉ እና በሕይወትም ትኖራላችሁ። አንደኛ ፈልጉኝ ታገኙኛላችሁ። ሁለተኛ ፈልጉኝ ሰላም እሰጣችኋለሁ። ሶስተኛ ፈልጉኝ በሕይወት ትኖራላችሁ። አራተኛ ፈልጉኝ ደስ ትሰኛላችሁ። ደስታችሁ ይበዛል፣ ሰላማችሁ ይበዛል። በእውነት ነው የምላችሁ እግዚአብሔርን የሚፈልጉ ሰዎች ደስታቸውም ሰላማቸውም የተጠበቀ እንደሆነ አረጋግጥላችኋለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ ጌታ። So ትናንትና የትምህርቱ ዓላማ ምንድን ነው? ይህች ትውልድ ደግሞ ይላል አይደል? ይህች ትውልድ እርሱን የምትፈልግ ናት። ከዛ ይላል የያዕቆብንም አምላክ ፊት የምትሻ እያለ ይናገራል።
ስለዚህ እርሱ ማን ነው? እግዚአብሔር። ከዛ የያዕቆብን አምላክ ፊት ምን የምትሻ፣ እጁን የምትፈልግ አይደለም። እጁን አሊያም ከእጁ ብቻ የሚፈልግ ትውልድ እንድንሆን እግዚአብሔር አይፈልግም። እግዚአብሔር ከሚፈልጋቸው ነገሮች መካከል የመጀመሪያውና ዋናው ምንድን ነው ካላችሁ እሱን ራሱን እንድንፈልግ እግዚአብሔር ይፈልጋል። ለባርካችሁ እግዚአብሔርን በመፈለግ መንፈስ ተባረኩ። ዘሮቻችን፣ ልጆቻችን፣ ትውልዳችን፣ ቤታችን፣ ጓዳችን፣ ሁሉ ነገራችን እግዚአብሔርን በመፈለግ መንፈስ እግዚአብሔር ይባርከን። በእውነት ነው ብላችሁ መጽሐፍ ቅዱስ ስለዚህ መፈለግንም ማድረግንም ይላል አይደል? እሱን የመፈለግ ፍላጎትን እግዚአብሔር በውስጣችን ያቀጣጥል። እንደገና እግዚአብሔር በውስጣችን ያነሳሳ። ኢየሱስ ክርስቶስ ለዘላለም ጌታ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር እግዚአብሔርን የምንፈልግበት ወቅት ላይ እንዳለ I'm deadly sure። ይሄንን በእርግጠኝነት ልነግራችሁ እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። So ምንድነው የዚህ እግዚአብሔርን መፈለግ የሚለው ትምህርት ዓላማው ምንድነው? ትናንትና ዓላማውን ነው ያየነው። የመጀመሪያው ዓላማ እግዚአብሔርን ስለመፈለግ በቂ የሆነ መጽሐፍ ቅዱሳዊ እውቀትን ማስጨበጥ ነው። እግዚአብሔርን መፈለግ ማለት ምን ማለት ነው? ለምንድን ነው እግዚአብሔርን የምንፈልገው? እንዴት ነው እግዚአብሔርን የምንፈልገው? በምን እግዚአብሔርን ባንፈልግ ምን ይሆናል? እግዚአብሔርን የሚፈልግ ሰው በሕይወት ውስጥ ምን happen ያደርጋል? እነኚህን ነገሮች ማየት የምንችለው በእግዚአብሔር ቃል። So እግዚአብሔርን ስለመፈለግ በቂ የሆነ መጽሐፍ ቅዱሳዊ ምን ያስፈልገናል? እውቀት ያስፈልገናል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ። ሁለተኛው የቅዱሳንን ልብ እግዚአብሔርን እንዲፈልግ ማነሳሳትና በመፈለግ እንዲጠመድ ማድረግ ነው። እኔ ዘንድሮ በኢየሱስ ስም ልባችሁ ላይ የሆነ እግዚአብሔርን የመፈለግ ወጥመድ ይዘርጋ። ኢየሱስ ለዘላለም ጌታ። አያል እግዚአብሔርን የምንፈልግበት ወጥመድ በልቦቻችን ላይ ይዘረጋ ወዳጆቼ። ምክንያቱም ልባችን በብዙ ነገር ምን ይላል? ይጠመዳል። ልባችን በብዙ ነገር ምን ይላል? ይያዛል። ኢየሱስ ለዘላለም ጌታ። የሚያዝ ቶሎ የሚጠመድ ልብ ነው ያለን። አውቃለህ። በዚህ የዚህ ትምህርቱ ዓላማ፣ ግቤ፣ ራእይ፣ ትልቁ ሐሳብ፣ ዓላማ፣ ግብህ፣ ጥሪ፣ ተልኮ፣ I mean የ2000 ተልኮ ምንድን ነው ካላችሁ የሰው ሁሉ ልብ እግዚአብሔርን በመፈለግ እንዲጠመድ፣ በትምህርትም በእግዚአብሔር ቃል ደግሞ አብሮ በመጸለይ ቢሆን እግዚአብሔርን በመፈለግ የተጠመደ ልብ እንዲኖረን ማድረግ። ይሄ የኔ ዓላማ ተልእኮዬ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሙሴም ይላል የመገናኛውን ድንኳን ከሰፈር፣ አየህ፣ ከሰፈር ወደ ውጪ እያወጣ ይተክለው ነበረ ይላል አይደል? የመገናኛውን ድንኳን። ከዛ የሚደንቃችሁ ነገር እግዚአብሔርን የፈለገ ሁሉ ከሰፈር ወደ መገናኛ ድንኳን ይወጣ ነበረ። አየህ፣ ሙሴ ህዝቡን ከሰፈር ምን ያቸው ወደ መገናኛው ድንኳን ያወጣቸዋል። ሁለት ነገር ሶስት ነገር ነው እዚህ ጋር ያየነው። የዚህ የማለዳዬ ለኢየሱስ ህብረታችን መሪው ቃል ይሄ ነው። ሙሴም ህዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር ወደ መገናኛ ድንኳን አወጣቸው ይላል። እግዚአብሔር ያለኝ ይሄንን። ኢየሱስ ለዘላለም ጌታ። ከሰፈር ሰፈር ውስጥ ምን አለ? ወሬ አለ፣ ሐሜት አለ፣ ለእግዚአብሔር እንዳንገኝ የሚያደርግ ብዙ ነገር አለ። ጥላቻ አለ፣ ይቅር አለማለት አለ፣ ቂም አለ፣ ቁርሾ አለ፣ ኃጢአት አለ፣ አለመታዘዝ አለ፣ እግዚአብሔር አለመፍራት አለ። ሰፈር ውስጥ ብዙ ነገሮች፣ አላስፈላጊ ነገሮች አሉ። እግዚአብሔርን ከመፈለግ የሚከለክሉን፣ እግዚአብሔርን እንዳንፈልግ የሚያደርጉን እጅግ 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 በጣም ብዙ ነገሮች ሰፈር ውስጥ አሉ። So that ሙሴ የመገናኛውን ድንኳን እየወሰደ ከሰፈር ውጪ ወዳለው ውጪ ስፍራ ከሰፈር ውጪ ምን ይተክለው ነበር ይላል። ከዛ ሁለት ነገር ያወራል። አንደኛው ይልና አንደኛው ሙሴ ህዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር ወደ መገናኛው ድንኳን ያወጣቸው ነበረ። ዘጸአት ምዕራፍ 19 ቁጥር 7 ላይ፣ ዘጸአት 19:7 ላይ እንዲህ ያለ የእግዚአብሔር ቃል ይናገራል። ሙሴም ህዝቡን ከእግዚአብሔር ጋር ለማገናኘት፣ አይገርም? ለማገናኘት ህዝቡ ከእግዚአብሔር ጋር እንዲገናኝ የሚፈልግ ሙሴ ህዝቡ ወዳለበት ወደ ሰፈራቸው ይገባና ከሰፈራቸው ህዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው፣ ከተራራው እግርጌ ቆሙ ይላል። አንደኛ የመጀመሪያ ያወጣቸው ማን ነው? ሙሴ። ኢየሱስ ለዘላለም ጌታ። ሙሴን ያወጣቸው እግዚአብሔር ይባል። ሙሴ ህዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር ወደ መገናኛ ድንኳን ያወጣቸው ነበር።
Oh my God! ከእግዚአብሔር ጋር እንዲገናኙ ከሰፈር አወጣቸው፣ በተራራው ግርጌ ቆሙ ይላል። ከዛ ይቀጥልና ደግሞ ሁለተኛው ደግሞ ህዝቡም ይላል። አየህ፣ ሙሴ አንድ ፍላጎት ነበረው። ሙሴ አንድ ፍላጎት ነበረው። ምን አይነት ፍላጎት ስትሉ ህዝቡን ከእግዚአብሔር ጋር እንዲገናኙ ከሰፈር ወደ መገናኛው ድንኳን ይዟቸው መውጣት አንድ በሙሴ በኩል ይወጣሉ። ሁለተኛው ደግሞ ህዝቡ ከእግዚአብሔር ጋር እግዚአብሔርን የፈለገ ሁሉ፣ አንተ አይገርም? እግዚአብሔርን የፈለገ ሁሉ ከሰፈር ወደ መገናኛው ድንኳን ይወጣ ነበር እያለ ይናገራል። እሱንም ጥቅስ ልስጣችሁ። ኢየሱስ ክርስቶስ ለዘላለም ጌታ፣ ሃሌሉያ። ዘጸአት ምዕራፍ 33 ቁጥር 7 ላይ ሙሴም ድንኳኑን፣ ይኸውላችሁ፣ ሙሴ ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር። ከዛ ከሰፈሩም ራቅ ያደርገው ነበር። Even ሲተክለው ከሰፈር ውጪ መትከሉ ብቻ ሳይሆን ለሰፈሩ ቅርብ የሆነ አካባቢ እንኳን ድንኳኑን አይተክልም ሙሴ። Wow! በኢየሱስ ክርስቶስ ስም መሰዊያችሁ በቃ ከሰፈር ርቆ፣ ከወሬ መንደር፣ ከሐሜት መንደር፣ ከጥላቻ መንደር ርቆ ይሰራ። አሜን በሉ። ኢየሱስ ለዘላለም ጌታ። ክብር ለኢየሱስ ይሁን። ይተክለው ነበር። ከዛ ከሰፈሩም ራቅ ያደርገው ነበር። የመገናኛው ድንኳን ብሎ ጠራው። ምን ያለው? የመገናኛው የመገኛው የመገኛውና የመገናኛው ድንኳን ብሎ ጠራው። ከማን ጋር? ከእግዚአብሔር ጋር መገናኛ፣ እግዚአብሔር ከህዝቡ ጋር፣ ህዝቡም ከእግዚአብሔር ጋር የሚገናኝበት የመገናኛው ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለ ወደ መገናኛ ድንኳን ይወጣ ነበር። በቃ that's it። እግዚአብሔርንም የፈለገ ሁሉ ከሰፈር ወደ መገናኛ ድንኳን ይወጣ ነበር። ማን የፈለገ? እግዚአብሔርን የፈለገ። አቦ ኢየሱስ የእግዚአብሔር ልጅ ብርቱ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርን የፈለገ ሁሉ ከሰፈር ከመንደር ወደ መገናኛው ድንኳን፣ እግዚአብሔርን ወደሚያገኝበት፣ ለእግዚአብሔር ወደሚገኝበት፣ ከእግዚአብሔር ጋር ወደሚገናኝበት ስፍራ ይወጣ ነበረ። በኢየሱስ ደም ልባርካችሁ። እግዚአብሔር ሲመጣ ሰፈር ውስጥ አያገኛችሁ። አይገርምም? ኢየሱስ ክርስቶስ የእግዚአብሔር ልጅ ግን እግዚአብሔር ሲመጣ ሰፈር ውስጥ አያገኝም። እግዚአብሔር ሲመጣ ሰፈር ላይ አያገኝም። ወሬ ሰፈር፣ ሐሜት ሰፈር፣ ጥላቻ ሰፈር፣ ዘረኝነት ሰፈር፣ እርኩሰት ሰፈር፣ አመፃ ሰፈር፣ አለመታዘዝ ሰፈር፣ እግዚአብሔር አለመፍራት ሰፈር፣ እግዚአብሔር የማይመለክበት ሰፈር፣ የእግዚአብሔር ስም የማይጠራበት መንደር ላይ እግዚአብሔር አያግኘን። ኢየሱስ ለዘላለም ጌታ። ሙሴም የመገናኛውን ድንኳን ወስዶ ተከለ። እግዚአብሔርን የፈለገ ሁሉ እየወጣ ወደ እግዚአብሔርን ወደሚያገኝበት ይመጣ ነበረ። ኢየሱስ የእግዚአብሔር ልጅ ጌታ። ተወዳጆች ሆይ፣ እግዚአብሔርን ወደምናገኝበት ወደ እግዚአብሔር ፊት ልንቀርብ ይገባናል። አዲስ ኪዳን ላይ ለእግዚአብሔር የምትገኘው በመንበርከክ ነው፣ በመጸለይ ነው። እግዚአብሔርን ልናገኘው ይገባል። ከእግዚአብሔር ጋር ልንገናኝ ይገባል። ልንወጣ ይገባናል። ኢየሱስ ለዘላለም ከሰፈር ከሆኑ ነገሮች ለእግዚአብሔር እንዳንገኝ፣ ከእግዚአብሔር ጋር እንዳንገናኝ፣ እግዚአብሔርን እንዳናገኝ ከሚያደርጉ ነገሮች መካከል ወጥተን፣ ምክንያቶች ናቸው ብለን ከእንቅልፎቻችን ውስጥ ወጥተን፣ ከስንፍናዎቻችን ውስጥ ወጥተን፣ ከቸልተኝነታችን፣ ከዳተኝነታችን ከነዛ ነገር ወጥተን እግዚአብሔርን ልንፈልገው ይገባል። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን በሙሉ የዚህ ትምህርቱ እግዚአብሔርን መፈለግ የሚለው የትምህርቱ ዓላማ የቅዱሳንን ልብ እግዚአብሔር እንዲፈልጉ ማነሳሳትና በመፈለግ እንዲጠመድ ነው። ልባችን እግዚአብሔርን በመፈለግ እንዲጠመድ ያስፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ። ሌላው ሶስተኛው የትምህርቱ ዓላማ እግዚአብሔርን በመፈለግና እግዚአብሔርን ባለመፈለግ መካከል ያለውን ልዩነት ማሳየት ነው። እግዚአብሔርን የሚፈልጉ ሰዎችና እግዚአብሔርን የማይፈልጉ ሰዎች ምን አይነት ልዩነት አላቸው ሲባል በመካከላቸው የምን ልዩነት አለ መሰለኝ? የህይወት ልዩነት አለ። መጽሐፍ ቅዱስ ሲናገር በደንብ አድርጋችሁ ስሙ። እግዚአብሔርን ስንፈልግ በህይወት እንኖራለን፣ ህይወትም ይኖረናል። እግዚአብሔርን ስንፈልግ በህይወት እንኖራለን፣ ህይወትም ደግሞ ይኖረናል። ኢየሱስ ለዘላለም ጌታ። ስለዚህ በህይወታችን ውስጥ እግዚአብሔርን መፈለግ የሚባለው ነገር ትልቁን ስፍራ ይዛል። እግዚአብሔርን የምንፈልገው ስለሚያስፈልገን ነው የምንፈልገው እግዚአብሔርን። ክብር ለኢየሱስ ይሁን። እናንተ የአባቴ ብሩካን የምወዳችሁ የእግዚአብሔር ቤተሰቦች በደንብ አድርጋችሁ ስሙ። ክብር ለኢየሱስ ይሁን። እግዚአብሔርን በሚፈልጉና እግዚአብሔርን በማይፈልጉ መካከል ትልቅ ልዩነት አለ። የመጀመሪያው ሲሆን የህይወት ልዩነት አለ፣ የአመለካከት ልዩነት አለ፣ የራዕይ ልዩነት አለ፣ የአስተሳሰብ ልዩነት አለ። እግዚአብሔርን በሚፈልጉና በማይፈልጉ መካከል ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ፣ እግዚአብሔርን በሚፈልጉና እግዚአብሔርን በማይፈልጉ መካከል የአስተሳሰብ፣ የአመለካከት፣ የህይወት ልዩነት አላቸው። ክብር ለኢየሱስ ይሁን። ይህንን እላል። ስለዚህ ይህን ልዩነቱን ማሳየት ነው። ሌላው አራተኛው እግዚአብሔርን መፈለግ የምንችልበትን መንፈሳዊ አቅም በእግዚአብሔር ቃል ማስታጠቅ ነው። የትምህርቱ ዓላማ ይሄንን የሚያሳይ ነው። ምክንያቱም እግዚአብሔርን ለመፈለግ ምን ያስፈልጋል? አቅም፣ ከሰፈር የምንወጣበት አቅም፣ ከሆነ መንደር ከሆነ ነገር ውስጥ የምንወጣበት አቅም ያስፈልገናል። ኢየሱስ ጌታ ያስፈልገናል። የእሱ ያስፈልገናል። ስለዚህ እግዚአብሔርን መፈለግ ማለት ምን ማለት ነው የሚለውን ነገር እስኪ እንይ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔርን መፈለግ ማለት ምን ማለት ነው የሚለውን ነገር እስኪ እንመልከት። እንግዲህ እግዚአብሔርን መፈለግ ማለት ያለማቋረጥ እሱን ራሱን እግዚአብሔርን ብቻ ፈልገን ከእርሱ ጋር መኖር፣ በፊቱ መሆንና ባለበትና በሚገኝበት መገኘት ነው። እደግመዋለሁ፣ አይዟችሁ፣ ኢየሱስ ጌታ ነው። እግዚአብሔርን መፈለግ ማለት ያለማቋረጥ እሱን ራሱን እግዚአብሔርን ብቻ ፈልገን ከእግዚአብሔር ጋር መኖር፣ በፊቱ መሆን፣ ከዛ ደግሞ ባለበትና በሚገኝበት መገኘት ነው እግዚአብሔርን መፈለግ ማለት። በደንብ አድርጋችሁ ስሙ። ያዕቆብን እግዚአብሔር እንደዚያ ነው። ዘፍጥረት ምዕራፍ 35 ላይ ተነስተ ወደ ቤቴል ውጣ አለውና ከዛ በዚያ ኑር አይደል? በዚያ ኑር። ከዛ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ አምላክ ለእግዚአብሔር ለአምላክህ መሠዊያውን አድርግ ብሎ ይለዋል እግዚአብሔር። ስለዚህ እግዚአብሔር የፈለገው ያዕቆብ ምንም ፈልጎ ከእግዚአብሔር ጋር እንዲኖር ሳይሆን እግዚአብሔርን ፈልጎ ከእግዚአብሔር ጋር እንዲኖር። እግዚአብሔር ምን ይፈልጋል ካላችሁኝ፣ እሱን ራሱን ፈልገን ከእርሱ ጋር እንድንኖር ይፈልጋል። ተነስና ወደ ቤቴል ምን በል ውጣ፣ ከዛ በዚያ ኑር። ኢየሱስ የእግዚአብሔር ልጅ ብርቱ ጌታ። እግዚአብሔርን መፈለግ ማለት አንደኛ ያለማቋረጥ እሱን ራሱን እግዚአብሔርን ብቻ ፈልገን እግዚአብሔርን ብቻ ፈልገን ከእርሱ ጋር መኖር፣ በፊቱ መሆንና ባለበትና በሚገኝበት መገኘት ነው እግዚአብሔርን መፈለግ ማለት። እግዚአብሔርን ስንፈልግ ከእርሱ ጋር ምን እሱን ራሱን ፈልገን ነው ከእግዚአብሔር ጋር መኖር ያለብን። ወዳጆቼ ከእግዚአብሔር ጋር መኖር ያለብን ራሱን እግዚአብሔርን ፈልገን ነው። ከእግዚአብሔር ጋር መኖር ያለብሽ፣ ከእግዚአብሔር ጋር መኖር ያለብኝ፣ ከእግዚአብሔር ጋር መኖር ያለብህ፣ ከእግዚአብሔር ጋር መኖር ያለብን የሆነ ከእጁ የሆነ ነገር ፈልገን እጁን ፈልገን ከእሱ የሆነ ነገር ፈልገን ሳይሆን እሱን ራሱን እግዚአብሔርን ፈልገን። ሃሌሉያ! እግዚአብሔርን መፈለግ ማለት ያለማቋረጥ እሱን ራሱን እግዚአብሔርን ፈልገን ከእርሱ ጋር መኖር። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ። ከማን ጋር? ከእግዚአብሔር ጋር መኖር። ከኢየሱስም ጋር ምን ያህል ዋሉ ይላል አይደለ? መጽሐፍ ቅዱስ ሲናገር ከእሱ ጋር እንድንኖር የእግዚአብሔር ቃል። ስለዚህ እግዚአብሔር እንድንፈልገው እግዚአብሔር እንድንፈልገው ሲፈልግ ከእሱ ጋር እንድንኖር ነው። እንድንኖር ለሆነ time፣ ለሆነ moment፣ ለሆነ ወቅት አይደለም። እግዚአብሔርን መፈለግ የዕድሜ ልክ የሕይወታችን ስርዓት ነው።
የሆኑ moment ኦችን እየጠበቅን የምንፈልገው፣ የሆኑ moment ኦችን ጠብቀን የምንተወው እግዚአብሔር አይደለም። እግዚአብሔርን መፈለግ ማለት እግዚአብሔርን ፈልጎ ከእግዚአብሔር ጋር መኖር፣ በፊቱ መሆንና ባለበትና በሚገኝበት መገኘት ማለት ነው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። የምወዳችሁ የአባቴ ብሩካን፣ እግዚአብሔር ፊት ስትቀርቡ ወይም ደግሞ እግዚአብሔርን ስንፈልግ ምንና ማንን ፈልገን መሆኑን መጀመሪያ ልናውቅ ይገባል። እግዚአብሔርን መፈለግ ማለት ራሱን እግዚአብሔርን ያለማቋረጥ ነው ብላችሁ ያለማቋረጥ ራሱን እግዚአብሔርን ፈልገን ከእግዚአብሔር ጋር መኖር ነው። ስለዚህ እግዚአብሔርን ስትፈልግ እግዚአብሔር የሚፈልገው እየፈለግነው ከእሱ ጋር እንድንኖር። ከማትፈልጉት ሰው ጋር ኑሩ ብትባሉ ትኖራላችሁ? ለምሳሌ ያገባችሁ ወንድሞቼ፣ ያገባችሁ እህቶቼ፣ ያገባችሁትን ያገባችሁት ባላችሁን፣ ያገባኸውን ያገባት ሚስት፣ ያገባትን ያገባት ሚስትህን ሳትፈልጋት ነው? ፈልገን እኮ ነው አይደል? ተፈላልገን ነው። አየህ፣ መፈለግ የሚባል ነገር በጣም ወሳኝ ነው። ፈልጌ ፈልጋ፣ አየህ፣ እኔ ጋር ያለ ፍላጎት plus እሷ ጋር ያለ ፍላጎት ደግሞ ሲባዛ የእግዚአብሔር ፍቃድ ማለት እኩል ይሆናል ውጤቱ። ይሄ አሁን የምንኖረው life ማለት ነው። ኢየሱስ ጌታ። ማንም ሰው የማይፈልገውን ሰው አያገባም። ከማይፈልገው ሰው ጋር መኖር አይፈልግም። እግዚአብሔርን ፈልጉኝ ሲል ከእኔ ጋር ኑሩ እያለ ነው። ምንም ፈልጋችሁ? እኔን ብቻ ፈልጋችሁ፣ እኔን ብቻ ፈልጋችሁ ከእኔ ጋር ኑሩ። እግዚአብሔር ይባላል። እኔን ብቻ ፈልጋችሁ ከእኔ ጋር ኑሩ። የምፈልገው ከእጄ ፈልጋችሁ እኔ ፊት እንድትመጡ፣ የምፈልገው ከእኔ ርቃችሁ እንድትኖሩ ነው። የምፈልገው እኔን ፈልጋችሁ ከእኔ ጋር እንድትኖሩ ነው። ወይኔ ይብዛልን። ፈልገነው እንድንኖር ከእሱ ጋር እግዚአብሔር ይርዳ። ቀጥሎ እግዚአብሔርን መፈለግ ማለት ያለማቋረጥ እሱን እግዚአብሔርን ብቻ ፈልገን ከእርሱ ጋር መኖር፣ በፊቱ መሆን። እግዚአብሔር ፊት የምትሆነው እግዚአብሔርን ፈልገ ወይስ የእግዚአብሔርን ነገር ከእግዚአብሔር ፈልገ? ስንበረከክ እግዚአብሔር ፊት ስንቀርብ ምንድን ነው ፈልገን በእግዚአብሔር ፊት የምንቀርበው? ምን ፈልገን ነው በእግዚአብሔር ፊት የምንሆነው? እሱን ወይስ የእሱን? ራሱን ወይስ ከራሱ? እግዚአብሔርን ወይስ የእግዚአብሔርን ብቻ ፈልገን ነው እግዚአብሔር ፊት የምንቀርበው? ጥያቄ ልጠይቃችሁ እፈልጋለሁ። ምን ፈልገን ነው? የሆነ የምንፈልገው የሚያስፈልገን ነገር ሲኖር ነው እግዚአብሔርን የምንፈልገው ወይንስ የእውነት የሕይወታችን አንድ አካል ነው እግዚአብሔርን መፈለግ? በፊቱ ስንሆን ከእግዚአብሔር ጋር ስንኖር እሱን ፈልገን፣ በፊቱ ስንሆንም እሱን ፈልገን ሊሆን ይገባል። እግዚአብሔርን መፈለግ ማለት ይሄ ነው። እግዚአብሔርን መፈለግ ማለት ያለማቋረጥ እሱን ራሱን እግዚአብሔርን ብቻ ፈልገን ከእርሱ ጋር መኖር፣ በፊቱ መሆን፣ ከዛ ባለበትና በሚገኝበት መገኘት እግዚአብሔርን መፈለግ ማለት ምንም አይነት እና በምንም አይነት ሁኔታ ውስጥ ብንሆን፣ በማንኛውም አይነት atmosphere፣ situation፣ condition ምናምን ብለው ብትሆን ከእግዚአብሔር ጋር መሆናችን ግን ለድርድር የሚቀርብ ጉዳይ አይደለም። አሜን። እግዚአብሔርን መፈለጋችን ለድርድር የሚቀርብ አይደለም። እግዚአብሔር የሚፈልገው ፈልገነው ከእርሱ ጋር እንድንኖር፣ ፈልገነው እሱን ፈልገን በፊቱ እንድንሆንና እሱን ፈልገን በሚገኝበት እንድንገኝ ነው እግዚአብሔር የሚፈልገው። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር በሚገኝበት አትጉደሉ። እግዚአብሔር በማይገኝበት አትገኙ። እግዚአብሔር በሚገኝበት መገኘት ይሁንልን። ሃሌሉያ። አየህ፣ እግዚአብሔርን ፊት የምንፈልገው እህል ውሃ ፈልገን የሆነ ቁሳቁስ ፈልገን አይደለም፣ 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 አይደለም።
ራሱን ፈልገን ከእግዚአብሔር ጋር መኖር ይሁንልን። ራሱን ፈልገን በፊቱ መገኘት ይሁንልን፣ በፊቱ መሆን ይሁንልን። ራሱን ፈልገን ባለበትና በሚኖርበት መገኘት ይብዛልን። እሱን ፈልገን ያለማቋረጥ በዘመናችን ሁሉ ከሱ ፈልገን ሳይሆን እሱን ፈልገን፣ እኔ ካንተ ሳይሆን አንተን ፈልጌ በሉ እባካችሁ። ኢየሱስ ካንተ ሳይሆን አንተን ፈልጌ እፈልግሃለሁ ብላችሁ ጻፉልኝ። ኢየሱስ ጌታ፣ ካንተ አይደለም አንተን ፈልጌ እፈልግሃለሁ። ሃሌሉያ። ካንተ ፈልጌ ሳይሆን አንተን ራስህን ፈልጌ፣ ሃሌሉያ። እሱን ፈልገን እንፈልገዋለን። ከሱ ፈልገን ሳይሆን እሱን ራሱን ፈልገን እንፈልገዋለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ለዘላለም ጌታ። ስለዚህ እግዚአብሔርን መፈለግ ማለት የመጀመሪያው ያለማቋረጥ እሱን ራሱን ብቻ፣ እሱን ራሱን ብቻ ፈልገን፣ ማንን? እሱን ራሱን እግዚአብሔርን ብቻ ምን ብለን ፈልገን ከእርሱ ጋር መኖር፣ በፊቱ መሆንና ባለበትና በሚገኝበት መገኘት እግዚአብሔርን መፈለግ ማለት ይሄ ነው። ኢየሱስ ጌታ ነው።